ቻይና በሀብቷ፣ በባህሏና አርኪ በሆነው ቴክኖሎጂዋ የምትታወቅ ነች። ነገር ግን ከዚህ እውቅናና ብርሃን ጀርባ የተደበቁ ጉዳዮች እንዳሉ ስንቶቻችን እናውቃለን? በዛሬው ቪዲዮ ላይ የምታዩት ክሊፖች ጥቂቶች ገሃድ ሊያወጡት የቻሉትን የቻይና የጨለማ ጎን ነው። ግራ በሚያጋባ መቀመጫ ላይ ከታሰረው ሰው እስከ ሰብአዊ ጥሰት ድረስ ያሉትን ጉዶች የምታዩ ይሆናል። ስለዚህ ለዚህ ቻናል አዲስ የሆናችሁ subscribe እና የደውሏን ምልክት መጫንና በተጨማሪም ስለ እነዚህ ስላልተነገሩ ጉዳዮች ሰዎች እውቀት እንዲኖራቸው share እያደረጋችሁ ወደ ዛሬው ቪዲዮ አለፍኩ። አብራችሁን ቆዩ። ይህ ሲፖራ Entertainment ነው። ይህ ከቻይና በድብቅ የወጣ ቪዲዮ የጨለማ ታሪክን ይዟል። ሉዋን የተባለ ሰው ከብረት ወንበር ጋር እንዳይንቀሳቀስ ተደርጎ ታስሮ ይታያል። የቲቪ ፕሮግራም ይመስላል፣ ነገር ግን ትክክለኛ ቪዲዮ ነው። ይህም ቪዲዮ የተቀረጸው የቻይና ፖሊስ ጣቢያ ውስጥ ነው። ሉዋን ምን አይነት ወንጀል ሰርቶ ይሆን እንደዚህ የታሰረው ትሉ ይሆናል። የታሰረበትም ምክንያት ፖሊሶችን በ social media አሳንሶ ስለተናገረ ብቻ ነበር። በዚህ ምክንያት ከቤቱ ተወስዶ ማቆያ ለብዙ ሰዓቶች ተቀመጠ። ከዛም እዚህ ወንበር ላይ በመታሰር ሊመረመር ችሏል። ፖሊሶችም ለምን በቻይና ታዋቂ ማህበራዊ ሚዲያ platform ኦች በሆኑት ኪኪው እና ዊቻት ላይ በመማረር ስለነሱ እንደተናገረ ጠየቁት። ሉዋን በግልጽ ፈርቷል። በተደጋጋሚ ይቅርታ ይጠይቃል እና ያደረገው ነገር ስህተት እንደሆነ ስላወቀ ይቅርታ እንዲያደርጉለት ይጠይቃል።
一句开玩笑，就是我就说一句开玩笑就完了。我这交警也不用。
ስለ እነሱም መጥፎ ነገር እንደማያወራ ቃል ይገባል። ምነው ፖሊሶቹ በሉዋን ላይ ጠነከሩበት ልትሉ ትችላላችሁ። ነገር ግን በቻይና ከፖሊሶች ተቃራኒ መሆን ውጤቱ ይህ ነው። የእነዚህ የብረት ወንበሮች ጥቅም ላይ መዋል በጣም የተለመደ ነው። ቻይና ሰዎች እንዲፈሩና ፖሊሶችንና መንግስትን ዝቅ እንደማያደርጉ ለማረጋገጥ ይህንን ወንበር በደንብ ትጠቀማለች። ወንበሮቹ በሰፊው ጥቅም ላይ ከመዋላቸው የተነሳ በቻይና social media ውስጥ መጠሪያ ስም ሁላ ተሰጥቷቸዋል። ይህም Tiger Chairs የሚል ነው። ይህ ቪዲዮ በሹዦ ቻይና ውስጥ በምትገኝ ትንሽ መንደር ውስጥ ነው የተቀረጸው። በመንደሩ ውስጥ የምታዩት ዶንግ ሙማን የተባለ ሰው ስምንት ልጆችን ካካተተ ቤተሰቡ ጋር እየኖረ ነበር። ዶንግና ቤተሰቡ በትንሽ መጠለያ ውስጥ ይኖራሉ እና ቤተሰቡ ምንም ገንዘብ አልነበራቸውም። ነገር ግን ምንም ያህል ቤተሰቡ ከባድ ሁኔታ ላይ ቢገኙም ዶንግና ልጆቹ ሁልጊዜ ደስተኛ ይመስላሉ። በመንደሩ ውስጥ የሚገኙ ሰዎች የዶንግ ታሪክ አስገራሚና አስተማሪ ሆኖ አገኙት እና ይህን ታሪክ ዶንግ ቪዲዮዎችን በመስራት ለዓለም ማዳረስ ጀመረ። በሚሊዮን የሚቆጠሩ እይታዎችን ሊያገኝ ችሎ ነበር። ከዛም ብዙ አድናቂዎች በገንዘብ መርዳት ጀመሩ። ሰዎች ምግብና ልብስም ሳይቀር ለዶንግ ቤተሰብ ልከው ነበር። ነገር ግን አንድ ቀን ጥር 2021 አንድ የቻይና ተጽዕኖ ፈጣሪ ሰው ዶንግ መኖሪያ ቤት ብቅ አለ። እቅዱም ከዶንግ ጋር ቪዲዮ ለመስራት ነበር። ነገር ግን በተቃራኒው ተጽዕኖ ፈጣሪው የጨለመ ሚስጥር በገሃድ ሊያወጣ ችሏል። ተጽዕኖ ፈጣሪው የዶንግ መኖሪያ ጋር ሲደርስ ዶንግ በአካባቢው አልነበረም። ስለዚህ ግራ የሚያጋባ ነገር ሊጠቅስ የቻለውን ከዶንግ ልጆች ውስጥ አንዱን interview አደረገ። ልጁ እጁ ላይ ምግብ ይዞ ነበር እና እናቱን መመገብ እንዳለበት ተናገረ። ይህ በጣም ግራ አጋቢ ነበር፣ ምክንያቱም በኦንላይን ሆነ በእውነተኛው ዓለም ማንም ሰው ከቤተሰቡ ውስጥ እናት የተባለ ነገር አላየም። ሰዎች በቀላሉ የዶንግ ሚስት ከቤተሰቡ ጋር እንዳልሆነች ገምቶ ነበር። ስለዚህ ተጽዕኖ ፈጣሪው እናቱን እንዲያሳየው ጠየቀው። ልጁም ሰውየውን ከቤቱ ጀርባ ወደሚገኘው ትንሽዬ መጠለያ ውስጥ መራው።
让他看，你好，冷吗？
በመጠለያው ውስጥም አንድ ሴት አንገቷ ላይ ሰንሰለት ታስሮና ሰንሰለቱም ከግድግዳው ጋር ተያይዞ ቆማ ትታያለች። ሴትየዋ ረሃብና ቅዝቃዜ ላይ እንደነበረች ታስታውቅ ነበር። የዶንግ ሚስትና የልጆቹ እናት በቪዲዮ ስትታይ ይህ የመጀመሪያ ነው። ይህም ቪዲዮ በቻይና ተስፋፋ። ሰዎችም ዶንግ ታታሪ አባት እንዳልሆነ ተረዱ። በተቃራኒው ሚስቱን በትንሽ መጠለያ ውስጥ የቆለፈና ብዙ እርዳታን ለማግኘት ልጅ ለመውለድ የተጠቀመባት ክፉ ሰው ነበር። ዶንግም ሴትየዋ በእርግጥ ሚስቱ እንደሆነች ነገር ግን የአእምሮ ችግር እንዳለባት ተናግሯል። ቀጥሎም በዚህ ምክንያት ራሷን መቆጣጠር ስለሚያቅታት በአካባቢው ያሉትን ሰዎች ለመጉዳት ትሞክራለችና ስለዚህ ለሁሉም ደህንነት ሲባል እንዳሰራት ተናግሯል። በሚገርም ሁኔታ ባለስልጣኖችም ተመሳሳይ ነገር ሊሉ ችለዋል።
እና ፖሊሶች ሴትየዋን ለመርዳት አልሞከሩም። ታሪኩ ብዙ ጆሮዎች ጋር ከደረሰ በኋላ ፖሊሶች ሌላ ተጽዕኖ ፈጣሪዎች ወደ ከተማው እንዳይገቡ አደረጉ እና ስለዚህ ጉዳይ የጻፉ ጋዜጠኞችን ማሰር ጀመሩ። ይህንንም የዶንግን ሚስት የቀረጸውም ተጽዕኖ ፈጣሪ ጨምሮ። የቻይና ባለስልጣኖች ይህንን ጉዳይ እየሸፋፈኑት ይመስላል። ምክንያቱም ይህ ሁሉ የተፈጠረው ቤጂንግ ውስጥ ሊካሄድ ከነበረው የ Winter Olympics ትንሽ ቀናት ሲቀሩት ነበር። ታሪኩ በዓለም ዙሪያ ተዳርሶ ስለነበር እውነታው በቅርቡ ሊወጣ ቻለ። የሴትየዋ ስም ቼይ ሁዋኒ ነበር እና በሚያሳዝን ሁኔታ የሰዎች ዝውውር ተጠቂ ነበረች። በ1996 የ20 ዓመት ልጅ እያለች የአእምሮ ሕክምና ቦታ ተወሰደች። ከዛም ለሰው አዘዋዋሪዎች ተሸጠች። ከዛም በኋላ በሶስት አጋጣሚዎች ለሰዎች ተሸጠች። አንደኛ ገዢ ዶንግ ነበር። እሱም ልጅቷን አግብቶ ልጅ ለመውለድ እንደሚጠቀምባት ተናግሮ ገዛት። እና ደግሞ ዶንግ እንዳለው ሰውን ለመጉዳት አልሞከረችም ነበር። ነገር ግን ትንሽ ቆይቶ seizure disorder እንዳለባት ታወቀ። ይህም ድንገተኛ የአካሄድ፣ የስሜትና የባህሪ ለውጥ የሚፈጥር ችግር ነበር። የዚህ ተጽዕኖ ፈጣሪ ዕድልና የህዝቡ ግፊት ባይፈጠር ኖሮ ይቺ ሴትዮ እንደታሰረች ሕይወቷ ሊያልፍ ይችል ነበር። አሁን ግን ተርፋለች። ዶንግና መሰሎቹ እስር ቤት ሊገቡ ችለዋል። አሁን የምታዩት ዝም ብሎ የፖሊስ መኪና ይመስላል። ነገር ግን ይህ execution van ወይም የሞት ፍርድ ማስፈጸሚያ ሚኒባስ ይባላል። ቻይና የሞት ፍርድን ለብዙ ወንጀሎች እንደ ቅጣት ትወስደዋለች እና ከ2007 ጀምሮ ከ8000 በላይ ሰዎች የሞት ፍርድ ሊፈረድባቸው ተችሏል። ይህ አንዳንዴ እነዚህ ሚኒባሶች ውስጥ ይፈጠራሉ። ከነዚህ ሚኒባሶች ጀርባ እስረኞች ከ stretcher ጋር ይታሰሩና መርዛማ ኬሚካል ይወጋሉ። ከሞቱም በኋላ የሰውነታቸው ክፍሎች ለ transplant ይወሰዳሉ። የእነዚህ ሚኒባስ ምስሎች ብዙም አይገኙም። ነገር ግን ከፖሊስ በድብቅ የወጡ አንዳንድ ቪዲዮዎችና ፎቶዎች አሉ። ቻይና ከሌሎች ሀገሮች አንጻር የሞት ፍርድን በበለጠ ሁኔታ ተግባራዊ ታደርጋለች። ፖሊሶች ብዙውን ጊዜ የእስረኞችን የሰውነት ክፍሎች በድብቅ ይሸጡታል። የእስረኞች ሬሳም በፍጥነት ይቃጠላል። ይህም ቤተሰቦች ለመጨረሻ ጊዜ እንዳያዩአቸው እንቅፋት ይሆናል። አሜሪካ ውስጥ ከቻይና አንጻር እስረኞች የሞት ፍርዳቸውን ከመቀበላቸው በፊት ረዘም ላለ ጊዜ እስር ውስጥ ይቆያሉ። ቻይና ውስጥ የሞት ፍርድ አንዳንዴ በሳምንት ጊዜ ውስጥ ይከናወናል። አሁን በዛ ያሉ የቻይና እስረኞች የት እንደሚቆዩ እንይ። ቻይና በዛ ባሉ ቦታዎች ላይ black jails በመባል የሚታወቁ እስር ቤቶች ይገኛሉ። እነዚህ እስር ቤቶች በመንግስት ቁጥጥር ስር አይደሉም፣ ነገር ግን በአካባቢው በሚገኙ politician ኖች ቁጥጥር ስር ናቸው። ብዙ ተቃዋሚዎችና የፖለቲካ ተቀናቃኞች መጨረሻቸው እዚህ ነው። አንድ ቀን አንድ ጋዜጠኛ ከእነዚህ እስር ቤቶች የአንዱ አድራሻ ተሰጥቷት ነበር። ይህንን ነበር ያገኘችው።
哎呀，是啊，就是就是，你过来呀，就是，哎呀，救他啊！救他啊！救他啊！救他啊！
ከእስር ቤት ውስጥ የሴት የእርዳታ ድምፅ ሲወጣ መስማት ትችላላችሁ። እስረኛዋ ጋዜጠኛዋን እንድታድናት ጠየቀቻት። ነገር ግን ሴትየዋ በፍጥነት በጥበቃዎች ተወሰደችና በሩ ተቆለፈ። ይህ የሚደረገው በመንግስት ላይ ምንም አይነት ተቃውሞ እንዳይፈጠር ነው። በቻይና ስለ ሰው ዝውውር አስከፊነት አይተናል። ግን ቼ ብቻ ለዚህ ምሳሌ አትሆንም። ይህ ቪዲዮ ሌላ ሴት በተመሳሳይ ሁኔታ ውስጥ ሆና ያሳያል። የዚህ ሴትዮ ስም ዞንግ ይባላል እና እሷም እንደ ቼ በባለቤቷ ተገዝታ ነው። በባለቤቷም ከባድ ጉዳት ደርሶባታል። ይህም የአእምሮ ችግር እንዲያጋጥማት አድርጓል። መቆም ወይም መራመድ አትችልም። እንደዚሁ እዚህ መጠለያ ውስጥ ለ20 ዓመታት ኖራለች። ቅርቧ ወደ ሆነው አልጋዋ ጋር እንኳን መድረስ አልቻለችም። እንደ ሪፖርቶች ዘገባም ከሆነ ቪዲዮ ገና ምርመራ ላይ ነው። ነገር ግን ምንም አዲስ ነገር ከዛ በኋላ አልነበረም። እስካሁን ድረስ ዞንግ ምን እንደሆነች የሚታወቅ ነገር የለም። ይህ የተረሳ ከመሬት ስር የሚገኝ መንደር ነው ቻይና ውስጥ። እዚህ ያሉ ሰዎች በጣም ድሃ ከመሆናቸው የተነሳ ኑሯቸውን እንደዚህ በምታዩት መልኩ ከመሬት ስር አድርገዋል። መንደሩ በቻይና ጋንሱ ይገኛል።
እዚህ ያሉት መንደሮች እንዳለ ሙሉ በሙሉ ተረስተዋል። ምንም ውሃና electricity የላቸውም። ነዋሪዎቹ ያላቸውን ትንሽ ምግብ በእሳት አብስሎ ይመገባሉ። ይህ ደግሞ በጣም አደገኛ ነው፣ ምክንያቱም ከመሬት ስር ስለሚኖሩ። በቀን የሚያገኙት average ገቢ 2 ዩዋን አካባቢ ነው፣ ማለትም 30 የአሜሪካ ሳንቲም ማለት ነው። እነዚህ ነዋሪዎች ትምህርት ቤት ሆነ የሕክምና ቦታ የላቸውም። ይህ ማለት የዚህ የድህነት ኑሯቸው ማለቂያ የለውም ማለት ነው። በ2018 አንድ ሰው ግራ የሚያጋባ ያልታወቀ የባህር ፍጡር ይዞ የሚያሳይ ተንቀሳቃሽ ምስል ወጥቶ ነበር። ፍጡሩ ሰው ለመምሰል ትንሽ ነው የቀረው፣ ነገር ግን እየተንቀሳቀሰ ነበር እና በሕይወት እንዳለ ግልጽ ነበር። በዓለም ዙሪያ ከመታየቱ በፊት በቻይና social media ላይ ተለቆ ነበር። ይህ ፍጡር የተዳቀለ starfish እንደሆነ ይታመናል። ባህሩ እንደተመረዘም ይነገራል። ይህ ቪዲዮ ምን ያህል የቻይና ፋብሪካዎች በየቀኑ በኬሚካል ቆሻሻ የውሃ አካላትን እያበላሹ እንደሆነ ይናገራል እና ይህም ሰዎች ላይና አካባቢ ላይ ከባድ ጉዳትን ያስከትላል። ይህ የመጨረሻ ቪዲዮ ደግሞ አንድ ሰው የሞት ፍርዱን ከመቀበሉ በፊት ቤተሰቡን ለመጨረሻ ጊዜ ሲሰናበት ያሳያል። ይህ ሁኔታ በሃሎንግ ጃንግ ውስጥ ነበር የተፈጠረው።
就惦记惦记就是你，
ሰውየው ዲሻውን ይባላል። ቤተሰቦቹ ሲያለቅሱ መስማት ትችላላችሁ። እሱም እንዳያለቅሱ ይለምናቸዋል። ለእናቱም ራሷን እንድትንከባከብ ይነግራታል እና ቤተሰቡ እንዳለ ደህና እንደሚሆኑ ተስፋ ያደርጋል። እንደ ሌሎች የሞት ፍርድ ተቀባዮች ቶሎ አልተገደለም። የመጨረሻ ስንብት እንዲያደርግ ተፈቅዶለታል። ከዛም ወደ ሞት ፍርድ ማስፈጸሚያው ሚኒባስ ተወሰደ። ለማየት በጣም የሚያሳዝን ቪዲዮ ነው።